في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون።
ሀቂቃ አላምነውም ነበረ፣ አላምነውም። ለምን እንደዚህ ቀረጻ አለ፣ እናቴ ሊቀረጽ ነው ዛሬ ነው አድርግልኝ ምናምን ይለኛል። ግን በምን ሰዓት ያው ቀለል አድርጌ ዝም ብዬ እንደ ቀላል ነገር በዚህ ምናምን ነው የምለው እንጂ እንደዚህ በትልቅ ደረጃ እንደዚህ እንትን ብዬ አላውቅም ነበረ። እና ያው ሳየው ምናምን በቃ comment ኦቹ ምናምን ሳነብ እኔ ራሴ በቃ አለ አይደለ የሆነ ሳታስበው እንትን የምትሰጠው ነገር እንደዛ ነው የተሰማኝ እና በጣም ደስ ይላል። እንግዲህ ጊዜን አላህ ያሳድግ።
ይሄን ቪዲዮ የኔን ቪዲዮ የምትከታተሉ በሙሉ like፣ share፣ copy link፣ subscribe ያደረጋችሁ ማለፍ ትችላላችሁ።
ድምፅ ነው ያለው ብሎ ልጆቹ ራሱ በጉጉት እየጠበቁ ነው ሊሰሙት ማለት ነው። ተመልካቾችም ለምን ወሬ ታንዛዛለህ፣ ቀጥታ ወደ እሱ አታልፉም እንዴ ልትሉ ትችላላችሁ። ኢንሻአላህ አሳልፋችኋለሁ። አንተ ደግሞ የበለጠ እንዲወዱህ ምን ለማድረግ ወስነሃል? እስቲ ወደፊት በጣም እንዲወዱህ።
ሙሉን ቁርአን ለመቅራት ወስኛለሁ።
ማሻአላህ፣ በዛ ድምፅ ሙሉን 30 ጁዝ ቁርአን ለመቅራት ወስነሃል። ይሄማ ዓለም ላይ ያሉ ቃሪዎች ጉዳቸው ፈላ። ማን ያዳምጣቸዋል? ያንተን ድምፅ ከሰሙ ገና ግማሽ ሶፍዓ አንድ ፊት በማትሞላ ቁርአን ቀርተህ ኡመቱን ሁሉ ያስደመምከው ልጅ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የተከበራችሁ የዙልፊቃር ቲዩብ ተከታታዮች፣ እንደዚሁም የዘመናችን ድንቅ የሆኑ ልጆችን በድንቅ ልጆች በኢስላም ፕሮግራም አማካኝነት የሚቀርብላችሁ የኢማሙ ሻፊ መርከዝ ተማሪዎች፣ እነሆ ዛሬ እንደሚታወቀው በተለመደው ሰዓት በተለመደው ጊዜ ፕሮግራማችንን ይዞላችሁ ብቅ ብሏል። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ፣ ነባርተኞቹ like እያደረጋችሁ እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንድትሆኑ በአላህ ስም እንጠይቃችኋለን። ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። በእናንተ አስተያየት፣ በእናንተ comment፣ በእናንተ ሐሳብ ከዚህ በፊት እዚህ መድረክ ላይ የቀረቡ ልጆችን ለምንድን ነው የማትደግምልን ያላችሁ እህቶች ወንድሞች አላችሁና ሐቂቃ ያው ኢንሻአላህ ወደፊት ለየት ያለ ፕሮግራም እያሰብን ነው። ነገር ግን ይሄን ያህል የድንቅ ልጆች በኢስላም ፕሮግራም ከናፈቋችሁ ኢንሻአላህ ዛሬ የምትወዱትን የምታከብሩትን የሆነ እንግዳ ይዤላችሁ መጥቻለሁ። እሱም ይሄው ከጎኔ እንደምትመለከቱት የመርከዛችን እንቁ ተማሪ የሆነው ሙሐመድ አህመድ ከዚህ በፊት መድረክ ላይ ቀርቦ ኡመቱን ሁሉ እንዳስደመመው እኔንም ጭምር ተመልካቾችንም ጭምር በጣም በሚያስገርም አላህ ሱብሓነሁ ወተዓላ በሰጠው ድምፀ መረዋው ዛሬም መድረካችንን ሊያሸበርቀው መጥቷል። ዛሬሳ ቁርአን ነው የሚቀራው ወይስ ምንድን ነው? ለምንድን ነው ያመጣኸው ልትሉ ትችላላችሁ። እንግዲህ አብረን እንከታተላለን። ፕሮግራሙን እስከ ፍጻሜ ድረስ ከተከታተላችሁ በጣም በጣም የሚገርም surprise የሆነ ፕሮግራም አለ። ነገር ግን ፕሮግራሙን እስከ መጨረሻ ማዳመጥ በጣም ግድ ይላልና ተከታተሉ እንላችኋለን። እንግዲህ በመጀመሪያ ይቅርታ እንጠይቃችኋለን። ይቅርታ የምንጠይቃችሁ እንግዲህ እንደምታውቁት ካሜራችን ያን ያክል ብዙም ጥራት የለውም። የተለያዩ comment ኦች ስትሰጡን ለነበራችሁት ወንድሞቼ እንግዲህ ሁሉም ነገር መቼም ባለው ነገር ነውና የምንሰራው በሞባይል ነው የምንቀርጸው። ያን ያክል ደረጃውን የጠበቀ ካሜራ የለንም። ከዚህ በፊት እህት ትሁን ወንድም በ comment የጠየቀኝ ሰው አለ። ይሄ ነገር ብዙዎቹ ጋር መድረስ አለበትና ካሜራ ለኛ መግዛት የምትፈልጉ ካላችሁ አገር ውስጥ የሚሆን ውጭ ሀገርም ያላችሁ ቆንጆ የሆነ ካሜራ ለዚህ ፕሮግራም ብትገዙልን ብታበረክቱልን በጣም ደስ ይለናል። አሁን ከምንሰራው ስራ የተሻለ ስራ እንደምንሰራ ተስፋ አድርጋለሁ። እንግዲህ ሁሉም ነገር ቆንጆ ሆኖ ለሰዎች ተደራሽነት እንዲኖረው ብዙ የሚያስፈልጉ ማቴሪያሎች አሉና ከዛ material ውስጥ አንዱ የመጀመሪያው ቁጥር አንድ ካሜራ ነው። ካሜራም ሆኖ ቆንጆ የሆነ ካሜራ እንግዲህ ተገልገሉበት ብሎ ለእኛም ሲገለገልበት የነበረ ሰው የሚሰጠንም ካለ በግዢ መልኩም የሚያበረክትልን ሰው ካለ እኛ ለመቀበል ዝግጁ ነን። ቆንጆ ቆንጆ የሆኑ ፕሮግራሞችን እየቀረጽ ወደ እናንተ የምናሰራጭ ይሆናል። ዛሬ እንግዳዬ ጋር ቆይታ አድርጋለሁ። በነገራችን ላይ እሱ ጋር ብቻ ሳይሆን ዛሬ ተጨማሪ ከቤተሰቦቹ ጋር ቆይታ እናደርጋለን፣ እንደውላለን። እናንተ ተመልካቾችን ያስደመመው ልጅ ቤተሰቦቹ ጋርሳ ምን አይነት ቦታ አለው፣ ምን አይነት ሰው ነው፣ እንዴት አይነት ሰው ነው የሚለውን እስከ ፕሮግራሙ ፍጻሜ ከተከታተላችሁ ታገኛላችሁ። ፕሮግራሙን እስከ ፍጻሜው ተከታተሉ።
ድንቅ ልጆች በኢስላም።
እንግዲህ እንግዳዬ ጋር ኢንሻአላህ ቆይታ እናደርጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ ለናፈቁህ ተመልካቾች በጣም ወደውሃል። ሐቂቃ ከኔ በላይ ነው የወደዱ፣ ከባለቤቱ ከዩቱቡ ባለቤት ከኔ አስበልጦና የወደዱ አንተ የሰራኸው ነገር ስላለ እስቲ ውድ ለሆኑ ተመልካቾችህ የአላህን ሰላምታ አቅርብላቸው።
ይሄንን ፕሮግራም ለምትከታተሉ ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ማሻአላህ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለናል። እስቲ ሼክ ሙሐመድ አህመድ እንግዲህ በመጀመሪያው ፕሮግራም ስንሰራ የሚገርም ነገር ያን ያክል ብዙም ዝግጅት አላደረግንም ነበር አይደለ? ይሁን ወደፊት ኢንሻአላህ ሰፋ ያለ ዝግጅት እንደምናደርግ ተስፋ እናደርጋለን። አንተም ሙስተዒድ ነህ። እንደው ወደዱ ሁሉም ያንተን ቪዲዮ ያየ በሙሉ ወደደህ። በቃ ምን እናድርገው? በአንተ ምክንያት የተነሳ ከእንግላንድ የደወሉ አሉ፣ ከሳዑዲ የደወሉ አሉ፣ ከዱባይ ከተለያየ አገር የደወሉ አሉ። ውጭ አገር ማለት ነው። ውጭ አገር ሆነው ያንተን ቪዲዮ የኛን ቪዲዮ ይከታተላሉና ለምን ይመስልሃል እንደው በአንተ ምክንያት የደወሉት ለምን መሰለህ? እስቲ እንደው ዝም ብለህ ስታስበው ለምንድን ነው?
ድምጼ ስላማራቸው።
ድምጼ ስላማራቸው። ማሻአላህ በጣም በጣም ደስ የሚል ነው። ሐታ አንዳንዶቹ ምን አሉ መሰለ፣ እንደው እንደሱ አይነት ልጅ ቢኖረኝ ያሉ አሉ የተመኙ፣ እና ደግሞ እንደው የኔ ልጅ ቢሆን ሲሉ እኔ ደግሞ አባት አለው እናት አለው አልኳቸው አይደል? አዎ እንደሱ አይነት አላህ እንዲሰጣችሁ መመኘት ትችላላችሁ። ነገር ግን ሙሐመድ አባቱም አለው እናትም አለው። በኋላ ደውዬ ኢንሻአላህ ምን እንደሚሉ አሰማችኋለሁ። ያው ድምፅህ ስላማራቸው ተመቻቸው፣ ወደዱ። አንተ ደግሞ የበለጠ እንዲወዱህ ምን ለማድረግ ወስነሃል? እስቲ ወደፊት በጣም እንዲወዱህ።
ሙሉን ቁርአን ለመቅራት ወስኛለሁ።
ማሻአላህ በዛ ድምፅ ሙሉን 30 ጁዝ ቁርአን ለመቅራት ወስነሃል። ይሄማ ዓለም ላይ ያሉ ቃሪዎች ጉዳቸው ፈላ። ማን ያዳምጣቸዋል? ያንተን ድምፅ ከሰሙ ገና ግማሽ ሶፍዓ አንድ ፊት በማትሞላ ቁርአን ቀርተህ ኡመቱን ሁሉ ያስደመምከው ልጅ። በነገራችን ላይ በሆነ ቲክቶክ ከኛ ዩቱብ ላይ ተቆርጦ ወርዶ ቢያንስ አሁን አላቅም ከሳምንት በፊት ወይ ከ10 ቀን በፊት አካባቢ ወደ 800 ሺህ ታይቷል። 800 እስከ ዛሬ 1 ሚሊዮን ሊሞላ ይችላል። አላሁ አለም አላየሁም፣ ግምት ነው። ነገር ግን 800 ሺህ ታይቷል። 800 ሺህ ሰው ሁላ አይቶሃልና እኔ እንደው ትንሽ ቅር ያለኝ ምንድነው ያ 800 ሺህ ሰው በዩቱባችን መጥተው subscribe ቢያደርጉን ቢያንስ 800 ሺህ ሰው subscribe አድርጎናል ማለት ነው አይደል? 800 ሺህ ሰው ተከታይ፣ 800 ሺህ ሰው ያን ሁላ like አድርጎ ያን ሁላ የተመለከተው እንደው ምን ችግር ነበረው? ወደ ዙልፊቃር ቲዩብ ወደ ዋናው እሱ የተላለፈበትን ቻናል መታችሁ like subscribe ብታደርጉ ያ ሰላም ቻናላችን እንዴት ነበር ያደገው። አሁን አንተን የመሰለ ድምፀ መረዋ ልጅ በዚህ ቻናል ላይ ሲተላለፍ ይሄ ዩቱብ ቻናል እንደው ማደግ የለበትም ብለህ ታስባለህ?
ማደግ አለበት።
ማሻአላህ እኔም አሁን እንደዛ ነው የማስበው፣ ማደግ አለበት። ምክንያቱም ሰው አሁን ይኸው ብዙ ነገር ያያልማ። አሁን ልጆች game ይጫወታሉ፣ ፊልም ያያሉ፣ አሻንጉሊት ምናምን ያያሉ። ጥሩ ነው። ምን ማየት አለባቸው?
ይሄ እስላማዊ ፕሮግራም የሆኑ ነገር ቢከታተሉ እኔ በኔ ምርጥ ነው ማለት።
ማሻአላህ በጣም ጥሩ። እስላማዊ ነገር ቢከታተሉ ልክ እንዳንተ የተለያየ ፕሮግራም ነገር ስታቀርብ አንተም ቢመለክ አሁን የደወሉ ሰዎች አሁን ከሳውዲ የደወለው ምን አለኝ መሰለ፣ እዚሁ መድረሳ ቁርአን እያቀራው ጧት እንደዚህ አለኝ፣ እንደው ከቡታጅራ ነው አለ የደወልኩት፣ ማለቴ ከሳውዲ ነው የደወልኩት፣ ነገር ግን ልጆቼ ቡታጅራ ናቸው። አሁን ለክረምት ትምህርት ተዘግቷልና ልጆቼ እንደው እንደሱ ልጅ እንዲሆንልኝ እፈልጋለሁና እንዴት አድርጌ ነው አምጥቼ ልጆቼን የምታቀራልኝ አለ። ቡታጅራ ማለት ደግሞ ከአዲስ አበባ በታች በጣም ሩቅ ነው። ማለት እንኳን ከአዲስ አበባ በታች አይደለም፣ ወደ አዲስ አበባ ውስጥ ራሱ ቢሆኑ እዚህ መጥተው እኛ ተቀብለን ማቅራት አንችልም ህፃን ልጆች፣ ምክንያቱም ቦታውም አይመችም። እኛም ደግሞ ይሄን ነገር ለወደፊት ካልሆነ በስተቀር እስካሁን አላሰብንበትም። ምክንያቱም ይሄ ትልቅ ኃላፊነት ነው፣ በጣም ትልቅ ኃላፊነት ልጆችን ከወላጆች ተቀብለው ወላጆች ከሚፈልጉት በላይ ደረጃ ለማድረስ አንደኛ ከርቀቱ አንጻር፣ ከብዙ አይነት ነገር አንጻር፣ ከአየሩ ምኑ፣ ምክንያቱም እኛ ክፍለ ሀገር ነው ያለነው። ቂብለቱል ዒልም በመባል በምትታወቀዋ ወሎ ውስጥ ነው የምንገኘው። ከወሎም ደግሞ በኬሚሴ መዲና ነው የምንገኘውና እዛ ነው ያለነው። እዚህ አካባቢ ላሉት ማህበረሰብ በጣም ከ200 በላይ የሚሆኑ ተማሪዎችን እያቀራን እያፈራን በተርቢያ ልጆችን በማሳደግ ላይ እንገኛለን እና ከአዲስ አበባም የደወሉ እናቶች አሉ። እንዴት አድርገው አሁን እዚህ ዘመድ ያላቸው ሰዎች ያንተን ቪዲዮ የተመለከቱ እዚህ ዘመድ ያላቸው ልጆች አሁን ከአዲስ አበባ የመጡ ልጆች አሉ። ከአዲስ አበባ መጥተው ለዚህ ክረምት ከአዲስ አበባ መጥተው እዚህ ቀርተው ከዛ በኋላ ክረምቱ ሲያልቅ ወደዛ ወደ ትምህርት ሊመለሱ ኢንሻአላህ አንድ ቀን እነሱን ወደ መድረክ ጋብዛቸዋለሁ። እንግዶቹን ከአዲስ አበባ የመጡትን ምን ሊያመጣቸው እንደቻለ ያው ይነግሩናል ማለት ነው። ስለዚህ ያለው ነገር ይሄን ይመስላል። በሙሐመድ አህመድ ምክንያት በጣም ብዙ የተመኛችሁ ሰዎች ከተመኛችሁ በላይ አላህ ያድርግላችሁ፣ ምኞታችሁን አላህ ያሳካላችሁ። በጣም የተሰማችሁ ሁላ እንደምታለቅሱ ሁላ የነገራችሁኝ ያላችሁና ልጅ የሌላችሁ አላህ ልጅ ይስጣችሁ። ከሙሐመድ አህመድም በላይ የሆነ ከአንተ በላይ እንደው አይኖርም ብለህ ታስባለህ?
ይኖራል።
ይኖራል አይደል? አዎ። አንተም ራሱ ደረጃ አሁን ካለህበት ከፍ እንደምታደርገው ተስፋ አለን። ማሻአላህ ቅድም እንደነገርኩ እንግዲህ በጣም ብዙ ሰዎች ወደውሃል። እንደወደዱህም ደግሞ ያው ሁላ ሰው ሊመለከት የቻሉ አንተን ስለወደዱ ነው። የበለጠ እንዲወዱህ ደግሞ ወደፊት 30 ጁዙን ቀርተህ ለማቅረብ ዝግጅት እያደረክ ነው። ማሻአላህ ስንት ዓመትህ ነው?
ወደ 10 ዓመቴ ነው። ወደ 11 እየገባ።
10 ዓመትህ ነው። ወደ 11 ዓመት እየሄድክ ነው። ማሻአላህ አሁን ይሄን ንያህን ታሳካለህ?
ኢንሻአላህ።
ማሻአላህ ኢንሻአላህ። ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ኢንሻአላህ ማለት ይሄ ራሱ አንድ ስርዓት ነው። ልጁ በስርዓት ያደገ ነው። ምን አይነት ቤተሰብ ነው ያለው፣ በምን መልኩ ነው ያሳደጉት የሚለውን ተመልካቾቼ ለእናንተም ትምህርት ሊሆናችሁ ስለሚችል ቀጥታ ቤተሰብ ላይ በኋላ ደውላለሁ። ሙሐመድ አህመድ ጋር ያለውን ነገር ከሰማን በኋላ ማለት ነው። ጠይብ እስቲ ሙሐመድ የኛ መርከዝ ተማሪዎች አንተን በዚህ መልኩ ከተመለከቱ በኋላ ያንተን መንገድ ለመያዝ ያንተን አርአያ ለመያዝ የተነሱ ልጆች አሉ የሉ? አሉ። ካንተ በላይ ለመሆን አላሰቡም? ግን መሆን ይችላሉ?
አስበዋል። ይችላሉ።
ይችላሉ። አዎ ይሄን ያው አላህ ነው አይደል ችሎታውን የሚሰጠው። እኔ ራሱ ግን ቀንቻለሁ በአንተ ድምጽ። ምን ትላለህ? ተመልካቾቼ ያው እንዳትቆጡ እንጂ ቅናት ማለት ሁለት አይነት ነገር ነው። በኸይር ነገር መቅናት አለ። መቅናት ማለት እሱም በመጥፎ ነገር ማሰብ ሳይሆን በቃ እኔ እንደሱ ብቀራ ምን ችግር አለው ብዬ ራሱ ጓጉቻለሁ። እናንተ ውስጥ የጓጓ የለም? እስቲ ከተማሪዎች አላችሁ አይደል? አዎ ከሴቶች ሁላ አሉ። አሁን ምን አይነት ድምጽ ነው ያለው ብሎ ልጆቹ ራሱ በጉጉት እየጠበቁ ነው ሊሰሙት ማለት ነው። ተመልካቾችም ለምን ወሬ ታንዛዛለህ፣ ቀጥታ ወደ እሱ አታልፉም እንዴ ልትሉ ትችላላችሁ። ኢንሻአላህ አሳልፋችኋለሁ። ይኸው አምጥቼላችኋለሁ። በኮመንታችሁ መሰረት የተለያዩ comment የጻፋችሁ አላችሁ። ብዙ አይነት በቃ እኔ ሁሉንም ባላስታውስም ኢንሻአላህ በጣም ትልቅ ደረጃ እንደምንደርስ ደግሞ ተስፋ አደርጋለሁ።
ይሄን ቪዲዮ የኔን ቪዲዮ የምትከታተሉ በሙሉ like፣ share፣ copy link፣ subscribe ያደረጋችሁ ማለፍ ትችላላችሁ።
አዎ፣ ዝም ብሎ ማየቱ ጥሩ አይደለም። ልጁ ደስ ካላችሁ የእናንተን እርዳታ የእናንተን አብሮነታችንን ከኛ ጋር መሆናችሁን የምታሳዩት ቤቱ አዲስ ከሆናችሁ subscribe ካላደረጋችሁ እቺን ቀዩን ጫን ስትሉት subscribe ይላችሁ። ከዛ ሌላ ጊዜ ሙሐመድ አህመድ አሁንም ቁርአን ቀርቶ ሲለቅላችሁ ወዲያው እንዲደርሳችሁ ከፈለጋችሁ የደውል ምልክቷን ትጫኑና all የምትለውን ትነካላችሁ። ሁሌ ቪዲዮ በለቀቅን ቁጥር ድንቅ ልጆች በኢስላም ፕሮግራም እየተወረወረ ወደ እናንተ ይመጣል ማለት ነው። ማሻአላህ እንግዲህ ጓጉተናል ሁላችንም የምንሰማ። ዛሬ ያው ቁርአን ነው ያዘጋጀህልን። ማሻአላህ። ከዛ ወዲህ ቆይ ግን ቤተሰብ ላይ ሳልደውል በፊት እቤት ምን ተባልክ? የተባልከው ነገር አለ? አሁን ያንተ ፕሮግራም እዚህ መተላለፍ ከጀመረ ወዲህ እቤት ምን አዲስ አለ?
በዚሁ ቀጥልበት።
ማሻአላህ፣ በዚሁ ቀጥልበት። ወደፊት አሉ እናግዛሃለን። ቢያንስ አንተ 30 ጁዙን በዚህ ድምፅ ከቀራኸው ምን መኪና ይገዙልህ? የቤት መኪና ገመቺስ የሚባል አለ። ገና እንደው ስትነካው እኔ እንደው ቢሊዮነር ብሆን ማለት ነው፣ ሐቂቃ ነው የውሸት ሳይሆን አንተን ብቻ ሳይሆን በመጀመሪያ አንተን የኔ ተማሪ ስለሆንክ ይሄን ገመቺስ የሚባለውን ባለ 40 ሚሊዮን ብር መኪና ልገዛልህ ፈልጋለሁ። አላህ ብቻ ብሩን እንዲሰጥ ዱዓ አድርግልኝ። እሺ እውነት ነው፣ ውሸት እንዳይመስል። ግን ምዋሽ ይመስልሃል? እገዛልሃለሁ፣ አድርግ ብቻ እኔ ብሩን ይስጠኝ እንጂ ይደረግልሃል። እንኳን ለአንተ ደግሞ ቁርአን ለቀራ ሰው ዘፈን እየዘፈነ ብር አምጡ እያለ እኮ ነው፣ እየለመነ ነው። እንኳን በቁርአን ማለት ነው። ሰው 12 ሚሊዮን እየለመነ ነው፣ 10 ሚሊዮን እየለመነ ነው። ሌላ ሌላ ነገር ሙንከራት ለመስራት ቁርአን ተቀርቶ እኛ ቁርአን ለማቅረብ ሲባል ካሜራ ግዙልን ብንል ነውር ነው? ነውር አይደለም። ነውር በሆነ ነገር ላይ እየተለመነ ስለሆነ ማለት ነው። ማሻአላህ ሌሎቹ ተማሪዎች ልክ ካንተም በላይ መሆን እንዲችሉ መጀመሪያ የምትሰጠው ምክር አለ? እስቲ ምከራቸው።
ቁርአናችሁን በደንብ ቅሩ። ቁርአናችሁን በደንብ ከቀራችሁ እንኳን እንደኔና ከኔ በላይ መሆን ትችላላችሁ።
ማሻአላህ ይሄ አሁን ምክሩ ለልጆች ነው። አንዳንድ ወላጆች አሉ ልጆቻቸውን የት እንደዋሉ የማይከታተሉ፣ ማታ ሲገቡ ብቻ ልክ እንደ ድመት ምዕራቱን ሰጠት አድርገው እዛው ሲተኛ ሶላት እንኳን ሳይሰግድ እዛው ሲተኛ እዛው ልብስ አልብሰው ጧት ሲነሳ ቀስቅሰው አብልተው ሶላቱን ለማይሰግድ አለና ወላጆች እንደዚህ አይነት ልጆች ምን ማድረግ አለባቸው ብለህ ትመክራቸዋለህ? እስቲ ለወላጆች።
ለዛና እንኳን ምግብና ልብስ መልበስ የለበትም።
ሶላት ካልሰገደ ቁርአን ካልቀራ እንኳን ምግብ ልብስ ማልበስ የለም። ምግብ ዋና ነገር ነው፣ ልብስ ደግሞ ትርፍ ነው። እንኳን ዋናውን ትርፍ ራሱ የሆነ ነገር ማልበስ የለም። እና ወላጆች እንዳንተ አይነት ወላጅ እንዲሆኑ የሰዎቹ ወላጆች ምን ማድረግ አለባቸው? ልጆቻቸውን በምን መልኩ ማሳደግ አለባቸው?
ልጆቻቸው ይሁን ይሁን ያሉትን ነገር መሆን የለበትም። አሁን የማይሆን ነገር ይሁን ስላሉ ማድረግ የለባቸውም
ወላጆች። አንዳንዶቹ ወላጆች ግን ልጆች ሳይፈልጉ የማይሆን ነገር የሚገዙ አሉ ወላጆች። ትክክል ነው። እነዛ ወላጆች መስተካከል አለባቸው። አሁን አንተን ተመልክተው ልጆቻቸው እንዳንተ እንዲሆንላቸው የሚፈልጉ ወላጆች መጀመሪያ ምን መሆን አለባቸው? አብሶ ጋሊበን እንደው በጣም ክትትል ማድረግ ያለበት ከእናትና ከአባት ማን ነው?
እናት።
እናት። ለምንድን ነው እናት ቤት ትውላለች አይደል? አባት ጧት ስራ ይወጣል፣ ማታ ነው የሚገባው። ልጁ ብዙም ያን ያክል ነገር ግን እናት በደንብ አድርጋ መከታተል አለበት። ይሄ አንተ ምክር ነው። ማሻአላህ በጣም ጥሩ። እኔ አሁን እስቲ እንደ ግሌ አንድ ጥያቄ ልጠይቅህና እንዳንተ ድምፅ ለመቅራት ፈለግኩና መጀመሪያ ምን መስፈርት ማሟላት አለብኝ? ምን ማድረግ አለብኝ? አሁን ባለፈው ሲጀምር أعوذ بالله من الشيطان الرجيم እችን ይዣለሁ፣ እችን ኮርጃለሁ። ሌላውን ግን ገና ነኝ። አራህማን
ቀስ ብሎ ይያዛል።
ምን አልከኝ?
ቀስ ተብሎ ይያዛል።
አዎ ቀስ ተብሎ ይያዛል። ማሻአላህ ጎበዝ ነህ ግን አንተ ያው ሁሉንም ነገር አጥንተህ ጨርሰህ ነው የመጣኸውና እሺ ቀስ ብዬ እሞክራለሁ። ያው ኡስታዝ ጓደኛዬ ግን ይችላል፣ እሱ ይችላልማ ብዙ ነገር ይችላል። ያው እኔ እንግዲህ ቀስ እያልኩኝ ተመልካቾቻችንም እስቲ ቁርአን እየቀራችሁ ላኩልኝማ። የቴሌግራም link አስቀምጥላችኋለሁ ወይም በቁጥሬ እየገባችሁ እየቀራችሁ እስቲ ላኩ። እንደ መሐመድ አህመድ እያደረጋችሁ ችግር የለም። እስቲ ማን ነው ጎበዝ እሸልማችኋለሁ። እንደ መሐመድ አህመድ የምታመሳስሉ ካላችሁ ማለት ነው። እንዴት ነው ቅር ይልሃል አይልህም አይደል? ኸይር ማሻአላህ። ሌላ የምትጨምርልን ነገር አለ እንደ ወደ ቁርአኑ ሳንሄድ በፊት? የለም። እሺ መጀመሪያ እንደውል ወይስ መጀመሪያ ትቀራለህ?
ይደወልና እቀራለሁ።
ከደወልኩ በኋላ እንግዲህ ተመልካቾቼ ዛሬ ይሄንን ድምፀ መረዋ የሆነውን የ10 ዓመቱን የመርከዛችን ተማሪ ድንቅ ልጆች ላይ የቀረበውን ልጅ መሐመድ አህመድን ወላጆች ጋር እደውልና ልጃቸው እዚህ ደረጃ እንዲደርስ ምን አደረጉ፣ ምን ክትትል አደረጉለት፣ የተወሰነ ቆይታ አድርጋለሁኝ። እንግዲህ በስልኩ የምናወራውን ነገር ኢንሻአላህ አሰማችኋለሁ። አሁን ወደ መደወል እንሄዳለን ማለት ነው። ተመልካቾቼ እየደወልኩ ነው ያለሁት፣ እንሰማለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? መርሀባ። አወቃችሁኝ ባንዴ። ሰላም ናችሁ? አልሐምዱሊላህ። ዛሬ ለመጀመሪያ ጊዜ ወደ እናንተ ደወልንና እንደው ትንሽ እስቲ እኛ ጋር አማና አላችሁና በመርከዛችን ያው ስለ ልጃችሁ ሙሐመድ አህመድ ማለት ነው። እስቲ ስለሱ ኢንሻአላህ የተወሰነ አብረን እንድንጨዋወት ነበረ። ሙሐመድ አህመድ ማሻአላህ አላህ መርቋችኋል። ቆንጆ ጸባዩ ሰናይ የሆነ ልጅ፣ በጣም ጎበዝ ታታሪ የሆነ የማይረብሽ የማያስቸግር ልጅ ሰጥቷችኋልና እስቲ ስለሱ የተወሰነ ንገሩን። እስቲ እኛ መጀመሪያ በመርከዛችን ስለሱ ሳንነግራችሁ በፊት ቤት ውስጥ ስላለው ነገር እስቲ ስለ ልጃችሁ ንገሩን እስቲ።
መሐመድ ያው ጎበዝ ነው። ትኩረት ይፈልጋል። ጭንቅላቱ የመያዝ እንትን አለው። ትኩረት ካደረገ የሆነ ነገር አደርጋለሁ ካለ ይዘዋለሁ ካለ ይይዛል። በቃ የሆነ ነገር አደርገዋለሁ። ግን ያው ልጅ ስለሆነ የሆነ የመዘናጋት ነገር አለው አንዳንዴ እንጂ ጥሩ ነው። ስናገረው እኔ በጣም ጥሩ ነው። ከልጆቼ በጣም እወደዋለሁ። ሶስት ልጅ አለኝ። እሱ የመጀመሪያ ልጄ ነው።
ማሻአላህ ማሻአላህ።
እና በጣም ነው የምወደው።
ማሻአላህ አላህ ያኑርላችሁ፣ አላህ ያሳድግላችሁ። በነገራችን ላይ ሙሐመድ አህመድ እናንተ ጋር ብቻ ሳይሆን ተወዳጅነትን ያተረፈው እንግዲህ አላህ ብዙ አይነት ነገር ለሰው ልጆች ይሰጣል። ከዛም በተረፈ ደግሞ እንደዚህ ልጆች ለሆኑ በጣም ችሎታቸው ጥግ የደረሰ ልጆች አሉና ከነዛ ውስጥ አንዱ አሁን በመርከዛችን አንዱ ሙሐመድ አህመድ ነው። ሙሐመድ አህመድን ድንገት ነው እዚህ ደረጃ ላይ የጠበቅነው። በፊት ላይ ትንሽ እንደምታውቁት መርከዛችን እንደነበረ ቁርአን ከበድ ይለው ነበርና አሁን ትንሽ እየገራለት ያለው ነገር እየተስተካከለለት እየመጣ ነውና የሆነ ፕሮግራም ሰርተን ነበር በባለፈው። በጣም ብዙ ሰዎች ወደውታል። ይሄን ልጅ እንደው የኛ ልጅ በሆነ ምን ነው የኔ ልጅ በሆነ ሁላ ደውለው ወላሂ ያለቀሱ ከባህር ማዶ የሚቀመጡ የተለያዩ አውሮፓ የሚቀመጡ አረብ ሀገር የሚቀመጡ እህቶቻችን ሁላ የደወሉ ነበሩና ምን ተሰማችሁ እስቲ እንደው ሌሎቹ ሰዎች በልጃችሁ እንደዚህ ሲሆኑ እናንተ ምንድን ነው የተሰማችሁ?
እኔ ወላሂ በጣም ደስ ብሎኛል ሳየው ራሱ። እሱ ብዙ ጊዜ ይሄ ነገር ይላልና ያው ልጅም ከመሆኑ አንጻር እንደገና እኛም ከኡስታዝ እና ከወላጅ ግንኙነት ብዙ ስለሌለ እኔ ብዙ ጊዜ ሀቂቃ አላምነውም ነበረ። አላምነውም። ለምን እንደዚህ ቀረጻ አለ እናቴ ሊቀረጽ ነው ዛሬ ነው አድርጊልኝ ምናምን ይለኛል። ግን በሚል ሰዓት ያው ቀለል አድርጌ ዝም ብዬ እንደ ቀላል ነገር በፊት ምናምን ነው የምለው እንጂ እንደዚህ በትልቅ ደረጃ እንደዚህ እንትን ብዬ አላውቅም ነበረ። እና ያው ሳየው ምናምን በቃ comment ኦቹ ምናምን ሳነብ እኔ ራሴ በቃ አለ አይደለ የሆነ ሳታስበው የሆነ ሳታስበው እንትን የምትሰጠው ነገር እንደዛ ነው የተሰማኝ እና በጣም ደስ ይላል። እንግዲህ ጊዜን አላህ ያሳድግ። እንትን ከማለት ከመሳሳቴ የተነሳ ምን እያሰብኩ ነው መሰለህ ኡስታዝ፣ እንደው ልጄን እንዳይበሉብኝ ሁላ።
አብሽሩ፣ እንትን ነው ምን አለ መሰላችሁ፣ አዎ እንደዚህ አይነት ልጆች ወላጆች ከዚህ በፊትም ሀሳብ ያቀረቡ ነበሩና በነገራችን ላይ የአላህን ቁርአን የሚቀራ ሰው የአላህን ቁርአን በመቅራት የአላህን ከላም በመያዝ ምንም አይነት ነገር የሚደርስበት ነገር የለም። ይሄ ያው ከ screen ጀርባ ሆኖ ስለሚመለከቱ ስለሚያዳምጡ፣ የሚገርማችሁ ዛሬ ጧት ላይ እዚሁ ቁርአን እየቀራን ቁርአን ቤት ከሳውዲ ደወለብኝና አንድ ሰው ቀጥታ ከሳውዲ ነው በቃ ደውሎ፣ እኔ ከሳውዲ ነው የደወልኩት እና ስልካችሁን እዛ ላይ አግኝቼ ነው፣ ልጆቼ እንደዚህ ልጅ እንዲሆኑልኝ እፈልጋለሁ። እኔ ያለው ሳውዲ ነው፣ ልጆቼ ግን ያሉት ቡታጅራ የሚባል ከተማ ነው። የት ነው ያላችሁት? በቃ ያላችሁበት አምጥቼ ልጆቼ እንደሱ እንዲሆኑልኝ እፈልጋለሁኝ የሚል እስከዚህ እስከ ማለት ደረጃ የደረሱ ወላጆች አሉና የአላህን ከላም ቁርአን እስከቀራ ድረስ ምንም አይነት ነገር አይሆንም። ባይሆን እናንተ በዱዓ መጠንከር አለባችሁ፣ በዱዓ መበርታት አለባችሁ። ለሱም ብቻ ሳይሆን እሱን አርአያ አድርገው የሚቀሩ የሚመጡ እንደሱ ለመሆን የሚያስቡ ሰዎች ራሱ አጅሩ ከሱም አልፎ ወደ እናንተም ይዳረሳል። ምንም አይሆንም። በአላህ ጥበቃ ስር ነው የሚሆነው። በዚህ ምንም አይነት ነገር ሸክ እንዳትገቡ ማለት ነው።
ግን ያው እንደው የሆነ ውጤቱን ከማለት የተነሳ ነው። እሱ አላህ የጻፈው ነው የሚሆነው።
አዎ ኢንሻአላህ።
ነገር የለም፣ እሱ ያለው ነው የሚሆነው። ግን ደግሞ የሰው በዱርይነትም እንትን ይላል እንኳን በአላህ ቃልና።
ሀቅ ነው፣ ሀቅ ነው፣ ሀቅ ነው። አሁን የሚገርማችሁ እዚሁ መርከዛችን በቃ እኛ እንደ ሙሐመድ አህመድ ሁነን እንደው ካልሞትን እኛ ለምንድን ነው እንደሱ መሆን አለብን? በሁሉም ነገር እኛ ቀርተን ከሱ የበለጠ እየቀራን እንዴት እንደሱ መሆን አንችልም ብለው አሁን ይሄው ወረፋ ይዘው በቃ ሀታ ከሱ ቀደም ብለን ለምንድን ነው ፕሮግራም የማናቀርበው ሁላ እያሉ ያኮርፉ ልጆችም አሉና እሱም በተደጋጋሚ በየጊዜው ፕሮግራም የማቅረብ ይፈልጋል በየጊዜው። እኛ ደግሞ ልጆቹ ብዙ ከመሆኑ የተነሳ
ቤት ውስጥ ራሱ በቃ በጣም ያለው የአባቱ ሞባይል ማለት ነው እየተሰረዘ ነው ኡስታዝ፣ የሚቀርጸው ራሱ እየቀረጸ ማለት ነው። ራሱ ይቀርጻል። አባቴ ያዳምጠኝ ይህን ሱራ ልቅራ እንዲህ ነው በቃ ያለው እንትን ቤት ውስጥ ራሱ ማለት ነው። እና በሞባይል ራሱ ይቀርጻል። በቃ ለቀረጻ ያለው እንትን ለማወቅ እንትን ለማለት ማለት ነው።
ማሻአላህ በጣም ደስ ይላል። በነገራችን ላይ በዚህ አሁን ባለንበት በዚህ በ21ኛ ክፍለ ዘመን ቴክኖሎጂ እንደዚህ በበዛበት ልጆች ፊልም ካላየን፣ አሻንጉሊት ካላየን፣ ነሺዳ ካላዳመጥን፣ ዘፈን ካላየን ብለው ልጆች በሚረብሹበት ሰዓት እንደዚህ ደግሞ የእናንተ ልጅ በቁርአን ላይ ያለውን ጉጉት ማሳየቱ ራሱ እኔ ወላሂ ይሄ አንድ እድል ነው ለእናንተ፣ ወላሂ ነው የምለው።
እኔ ግን አንድ ስጋት አለኝ።
መርሃባ።
ስጋት አለኝ መሰለኝ አሁን በ social media ለመታየት እና like እንትን በማለገኘት ብቻ እንዳይሸውደው ይችላል። ማወቅ አለብህ እላለሁ። ብዙ ጊዜ የምንጣላው ማወቅ አለብህ፣ መጀመሪያ እውቀት ይቀድማል ብዬ አምናለሁ።
አዎ እውነት ነው፣ እውነት ነው።
እውቀት ይቀድማል። ስታውቅ በቃ ሁሉም ነገር እንዳለ ሆኖ ጥሩ መሆን እንዳለ እውቀት ደግሞ ሲኖርህ ነው አብሮ እንትን የሚለው ይላል እና እውቀት ይቀድማል። ለማወቅ መሞከር አለብህ። ጊዜህን በደንብ እንትን ማለት ያለብህ እውቀት ላይ ነው ብዬ እኔ በዚህ ትንሽ እንትን እላለሁ።
ኢንሻአላህ እውቀት አልዕልሙ ቀብለ አልቀውሊ ወልዐመል ነው። እውቀት ከንግግርም ከመስራትም ይቀድማል። እርግጠኛ ነኝ ሙሐመድ አህመድ አሁን ካለበት ደረጃ ከፍ ብሎ እንደምናየው ተስፋ አድርጋለሁኝ። ይማራል። እናንተም ቤት ውስጥ ትኩረት ማድረግ አለባችሁ። ትኩረት እያደረጋችሁ ነው። እሱም በበለጠ ደግሞ ትኩረት ያደርጋል። የሚገርማችሁ እዚህ አሁን መድረሳ ራሱ ሲመጣ እኛ ከምንከታተለው የበለጠ ከልጆቹ ፈንጠር ብሎ በቃ ለራሱ እቅድ አለው። ቅድም እሱ ጋርም እያወራው ነበር ወደ እናንተ ሳልደውል በፊት፣ የኔ ፕሮግራም የኔ እቅድ በቃ ወደፊት አላህ ካለ 30 ጁዙንም ቁርአን በዚህ ሁኔታ ቀርቼ ሌሎች የኔን አርአያ እንዲይዙ ማድረግ ነው የምፈልገው የሚል አቋም ነው ያለው። እና እናንተም ታግዙታላችሁ፣ ዱዓ ታደርጉለታላችሁ። እናንተ ዱዓ ካረጋችሁለት ምንም አይነት ነገር የማይሳካ ነገር የለም ብዬ አስባለሁ።
አዎ፣ በሌላ ነገር ደግሞ ምንም ነገር እንዳትሰጉ ኢንሻአላህ ዱዓም ታደርጋላችሁ። እኛም በተቻለን አቅም ደረጃውን ካለበት ቁርአንን በማስተካከል ሂደት ውስጥ፣ በማሐፈዝ ሂደት ውስጥ ያለውን ነገር ኢንሻአላህ እናግዘዋለን። አብሽሩ። እስቲ ለሌሎቹ ሰዎች አሁን comment መቼም እናንተም ቪዲዮን አይታችሁ ብዙ comment ሳታነቡ አትቀሩምና በነገራችን ላይ በእኛ ቻናል ብቻ ሳይሆን በሌላም ቻናል ተለቆ ሙሐመድ አህመድ ቢያንስ እስከዛሬ አላቅም፣ ከዛሬ 10 ቀን በፊት አካባቢ ወደ 800 ሺህ ሰው አይተውታል። እስከዛሬ 1 ሚሊዮን ሊሞላ ይችላል ብዬ ነው የማስበው። ብዙ ቦታ ላይ አይተውታልና ሰዎቹ ልጆቻቸው በዚህ ደረጃ ዲናቸውን ጠንከራ አድርገው እንዲይዙ፣ እንዲቀሩ፣ እንዲማሩ፣ አርአያ እንዲሆኑ ለወላጆች እናንተ ምን ምክር አላችሁ?
መጀመሪያ ልጅ እንደመሆኑም አንጻር ለብቻው ደረሳ ይዤ ነው መሐመድ ለደረሳ ያቀረቡት ማለት ነው። መጀመሪያ እዛ ከመምጣቱ በፊት ማለት ነው። እና በቃ ይህንን ያደረኩት ወይ ኑሮ የሆነ ነገር ብሎ ሳይሆን በዛ ሰዓት በቃ ለልጄ መስዋዕትነት መክፈል አለብኝ፣ የዛሬውን ሳይሆን የነገን ሚስት ላይ ለማየት ነው። ብዙ ሰዎች ለምንድን ነው መስጊድ የሚያሳግዱ፣ ለብቻው ለምን አይቀራም ምናምን እያሉ ብዙ ሰዎች ሲሉ ግን እኔ ለብቻው እውቀት በቃ ማወቅ አለበት፣ ለብቻው ትኩረት አድርጎ የሚያቀራልኝ ሰው ነው የሚፈልገው ብዬ መሐመድን ትምህርቱ በእጅ እስከሚያደርግ ድረስ ለብቻው በደረሳ ነው ያቀረቡት።
ማሻአላህ።
ያደረኩበት ነገ ላይ በቃ ለልጄ መስዋዕትነት መክፈል አለብኝ ብዬ ስላሰብኩኝ ነው። እና ያው አንድ ነገር ለማግኘት ስትል አንድ ነገር መስዋዕትነት መክፈል ግድ ነው።
ግድ ነው። ሀቅ ነው። ሀቅ ነው።
ብቻ ቁርአን ቤት ሄዶ ስለመጣ ብቻ ያው ቁርአን ይቀራል ምናምን ብቻ ሳይሆን ቤት ውስጥ አባቱ በጣም ነው የሚከታተለው ከኔ የበለጠ ማለት ነው።
እውነት ነው። እውነት ነው። ሀቅ ነው። ሀቅ ነው።
በጣም በቃ በትምህርቱም በምን ሰዓት አለው፣ ለሁሉም ነገር ሰዓት በሰዓት ተለይቶለታል። የሚጫወትበት ሰዓት አለው፣ የቁርአን ሰዓት አለው፣ የጥናት ሰዓት አለው። እና ለልጆች ከእንትን ከማለት መስዋዕትነት መክፈል ግድ ነው ብዬ አምናለሁ።
ማሻአላህ ማሻአላህ።
መጀመሪያ ኸይርን ነገር አንድ ነገር ለማግኘት አንድ ነገር መክፈል ግድ ነው።
ግድ ነው። ሀቅ ነው። ሀቅ ነው።
ልጅ ላይ ሁሉ ልጅ እንደዚህ ደረጃ ደርሶ ስታየው ደስ ይላል። ግን የሚደርስበት ደረጃ እንዴት ነው ነው እኔ መጀመሪያ ለልጄ ምን መስዋዕትነት ከፍያለሁ ብሎ ማሰብ ያስፈልጋል።
እውነት ነው። ሀቅ ነው።
እና እንደዛ አምናለሁ በዛ።
ማሻአላህ በጣም ኸይር ነው። አብሽሩ፣ እናንተንም አላህ ይገዛችሁ። ልክ እንደነ ኢማሙ አህመድ እናት እንስት እንድትሆኑ እኛም ኢንሻአላህ ዱዓ እናደርግላችኋለን። አሁን በየመስጊዱ ስማቸው እየተጠራ ኢማሙ አህመድ፣ ኢማሙ ሻፊዒ የሚባሉ ትላልቅ መሻይኾች እንደ አገራችን ብቻ ሳይሆን ዓለማችን ላይ ከየመስጊዱ ስማቸው የሚጠሩ ታቢዕዮች የሚሆኑ ትላልቅ መሻይኾች የኢስላም ሊቃውንቶች ትልቁን ሚና የተወጡት እናቶቻቸው ናቸው። እናቶቻቸው ጠንካራ ስለሆኑ ልጆቻቸውን በዛ ጠንካራ መንገድ ላይ እንዲያድጉ ስላደረጉ ነው። እናንተም የዛን ኃላፊነት የዛን መንገድ ይዛችሁ እየተጓዛችሁ ስለሆነ እንግዲህ አላህ ይርዳችሁ ነው የምንለው። ሙሐመድ አህመድን እዚህ ደረጃ ላይ ብቻ ሳይሆን እንደ ሀቂቃው ለማውራት ወላሂ ከዚህ የተሻለ ደረጃ ላይ ደርሶ ሁላችንም እንደምናየው እንደምንደሰትበት የሆነ ጊዜ ኢንሻአላህ ብዬ እንመለከታለን ብዬ ተስፋ አድርጋለሁ። ዱዓ አድርጉለት። ዋናው ነገር ደግሞ የእናት ዱዓ ነው። እናት ከሁሉም ነገር፣ እኔ ስለ እናት በጣም ነው የማውቀው። እኔም አሁን ያለሁበት ደረጃ ለመድረስ እናቴ በጣም ብዙ መስዋዕትነት ከፍላልኛለች። ዱዓ ከማድረግም በተጨማሪ እና ዱዓችሁን ጠንከራ አድርጉ፣ እንደ ቀላል ነገር እንዳትመለከቱ ለማለት ፈልጌ ነው። ሀቅ ነው፣ ሀቅ ነው። ማሻአላህ ኸይር ነው። እንግዲህ ኢንሻአላህ አብረን ስለነበረን ቆይታ በጣም አድርገን እናመሰግናለን። አላህ ይጨምርላችሁ። እንደ ሙሐመድ አህመድ አይነት ልጆችን አላህ ጨማምሮ ይወፍቃችሁ። በጣም ነው የምናመሰግናችሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተመልካቾቼ እንደሰማችሁት የድምፀ መረዋው ሙሐመድ አህመድ እናት ጋር ቆይታ አድርገናል። ያው እንግዲህ ሰምታችኋል፣ ሁሉንም ትሰማላችሁ ብዬ ተስፋ አድርጋለሁኝ። ብዙ ስጋትም አለ፣ ምኞትም አለ፣ ብዙ አይነት ነገር አለና ኢንሻአላህ ምንም አይነት ነገር ስጋት ይኖራል ብዬ አላስብም እኔ። ምክንያቱም የአላህ ሱብሓነሁ ወተዓላ መንገድ ላይ ያለው ሰው ምንም ነገር አይሆንም። ከሁሉም በላይ ደግሞ ዋናው ነገር የአላህ ቁርአን የአላህ ቃል ተቀርቶ ምንም አይነት ነገር የሚመጣ ሙሲባ ይኖራል ብዬ አላስብም። ይኖራል? አይኖርም። እንዳውም የበለጠ ተነሳሽነት የበለጠ ሞራል ይሆናል ብዬ ነው የማስበው። ሌሎችም ሙሐመድ አህመድን መሳይ የሆኑ ልጆች ይቀርባሉ፣ ይመጣሉ። ሙሐመድ አህመድም አሁን ካለበት ደረጃ የተሻለ ደረጃ እንደሚደርስ ተስፋ እናደርጋለን። ሙሐመድ እናት ጋር ብዙ አወራ ሰምተሃል? ማሻአላህ የመጀመሪያ ልጅ ነህ። እናት በጣም ትወዳለችና ዱዓ ነው የምታደርግልህ። እዚህ ደረጃ አንተ ለመድረስ ትልቅ መስዋዕትነት እንደከፈለች ነገረችኝ። ሀቂቃ ዛሬ ለመጀመሪያ ጊዜ እናት ጋር አወራንና በስልክ ያው ፕሮግራሙን ይከታተላሉ ብዬ አስባለሁኝ። አንተ ስታስበው እናትህ አንተን ከምትጠብቅበት በላይ ደርሰህ እናትህን ብቻ ሳይሆን አባትህን ጠቅላላ ቤተሰቦችን ታስደስታለህ ብዬ አስባለሁ። ይህን ከአላህ ጋር ታሳካዋለህ አይደል? እኔም ያንተ ምኞት ተሳክቶልህ ማየት ነው የምፈልገው። አንተ እዛ ደረጃ ለመድረስ እናትህ ልክ አንተ እዚህ ደረጃ እንድትደርስ ብዙ መስዋዕትነት እንደከፈለ አንተም ብዙ መስዋዕትነት ለመክፈል ዝግጁ መሆን አለብህ። ብዙ አይነት ነገሮች ይኖራሉ። ለምሳሌ አንተ ገና ልጅ ነህ፣ ምንም ላታውቅ ትችላለህ። ነገር ግን አላህ በሰጠህ ጸጋ፣ አላህ በሰጠህ ኒዕማ እኛም ብቻ ሳይሆን አሁን ከኛ አካባቢ ብዙ ቃሪዎች ወጥተዋል። ለምሳሌ የኬሚሴን ቃሪ ማን ታውቃለህ?
አፊፍ።
አዎ፣ ዶክተር ዶክተር አፊፍ።
አፊፍ።
አንተ እኮ ከፈለክ እንደ አፊፍም ትቀራለህ፣ ትሞክራለህ። አዎ፣ ቅድም እኮ ብለሃል የማይሞከር የለም ብለኸኛል አይደለ? አዎ። እና ኬሚሴ ዶክተር አፊፍን አፈራች። ሌሎችም ቃሪዎች አሉ ስማቸውን ያልጠቀስኩ፣ እንደ ዓለም ነው እንግዲህ አፊፍን የታወቀው። አንተ ደግሞ ከሱ ልትበልጥ ትችላለህ። እርግጠኛ ነህ አንተ ከሱ በላይ ትበልጣለህ። እንዳንተ አይነት ልጆች አላያቸውም? በሚሊዮን፣ በ50 ሚሊዮን፣ በ40፣ በ30፣ በ20 ሚሊዮን የሚታዩ ቁርአን ሲቀሩ አይተህ አታውቅም?
አውቃለሁ።
ይኖራሉ። እና ከስጋት አንጻር ምን የሚፈጠር ነገር ይኖራል ብለህ ታስባለህ?
የአላህን ቁርአን የአላህን ቃል የቀራ ሰው ምንም አይነት ጉዳትም ሆነ የሆነ ነገር ሊደርስበት አይችልም።
ሊደርስበት አይችልም።
ይጠብቀዋል።
አላህ ነው የሚጠብቀው ማለት ነው። ማሻአላህ። ስለዚህ ስጋት የሚባል ነገር መፈጠር የለበትም። ስጋት ካለ አንተ ከሆነ ደረጃ እንኳን መድረስ አትችልም። በስጋትና በእንትን በምኞት መካከል በዓላማህን ከግብ ማድረስና በምኞት መካከል ስጋት የሚባል ነገር ካለ ምኞት ይሳካል።
አላህ ካለ ነው እንጂ አንተ ብለህ አይደለም።
በቃ አላህ ካለ አንተ እኮ ሲጀመር ጎበዝ ነህ። እኔ ሀቂቃ ከዚህ በፊትም ሌሎቹ ሰዎች ጠይቀውኛል፣ ግን ቁርአን ሲሆን ምንም አይነት ነገር እንትን የሚል ነገር የለም። ቁርአን ራሱ የአላህ ቃል ቁርአን ይጠብቃል እንጂ ምንም አይነት ነገር የሚፈጥረው ነገር አይኖርም። አዎ። እና ስጋት እንዳትገቡ በላቸው ቤተሰቦችህን።
ይህን ፕሮግራም ለምትከታተሉ ወላጆችም ሆነ ተከታታዮቻችን ስጋት መረስ እናንተ እንዳላችሁት አይደለም፣ አላህ ብሎ ነው እንጂ ቁርአን የቀራ ሰው ምንም አይነት ነገር ሊደርስበት አይችልም። ሞራል ሁናችሁን ያበረታቱ።
እስቲ አሁን እንግዲህ ወደ ተለመደው ያንን ቆንጆ የሆነውን ድምፅ ለመስማት ዝግጁ ናችሁ ተመልካቾቻችን? ዛሬ ደግሞ ኢንሻአላህ በነገራችን ላይ መሐመድ አህመድ ገና ቁርአን አላፈዘም። ነገር ግን ጭንቅላቱ እንዴት መያዝ እንዳለበት ያው ያቅበታል፣ ያውቃል። ኢንሻአላህ ቀጣይ ላይ የሆነ ፕሮግራም ስንሰራ የምነግራችሁ ነገር አለ። ለወላጆችም ለሁሉም ለሙሐመድ አህመድም ለሁላችሁ ማሳውቅ ነገር አለ። እስቲ ዛሬ ምንድነው ይዘህልን የመጣኸው?
ቁርአን።
ቁርአን። መጀመሪያ ቀን ስትቀርብ ቁርአን ስትቀራ ትንሽ ፍርሃት ተሰምቶሃል?
መድረክ ላይ ዛሬ ራሱ የመርከዝ ልጆች ካሉ ትንሽ እፈራለሁ ብለህ ነበርማ። ግን ስትታይ ደግሞ ጀግና ትመስላለህ። ጀግንነትና ፍርሃት ምን አገናኘው በለኝ። ዛሬ ቁርአን ነው ያዘጋጀህል። ማሻአላህ በዛ ድምፅ ልትቀራልን ማለት ነው። ማሻአላህ በጣም ደስ ይላል። እንግዲህ ተመልካቾቼ ለሙሐመድ አህመድ like አድርጉ፣ አዲስ ከሆናችሁ subscribe አድርጉ፣ share አድርጉ። ይህን ቪዲዮ ደግሞ ዓለም ላይ እንዲሰራጭ በሙሉ ዝም ብላችሁ መከታተል የለባችሁም። አሁን እኔም በጉጉት እየጠበቅኩ ወዳለሁ ሙሐመድ አህመድ እንሸጋገራለን። ሙሐመድ አህመድ ያዘጋጀውን ያቅርብልን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون.
ማሻአላህ ተባረከ ራህማን። በጣም ደስ ይላል። ደስ አይልም? ለምን አቆመ እያላችሁ ነውማ ልጆቹ፣ ለምን አይቀጥልበትም አላላችሁም? እኔ ራሱ ብዬ ነበር፣ ግን ኢንሻአላህ ገና ሙሉን 30 ጁዝ ቁርአን ልቀራላችሁ ነው ስላለ የዛኔ በደንብ አድርገው ድምፅህን ያጣጥሙታል ማለት ሁሉም በየቤቱ እኔ ታይቶኛል። ግን መሐመድ በቤታችሁ በቤታችን በየቦታው ላይ የአንተ ድምፅ በቁርአን በየመስጊዱ ጁማ ጁማ መካ ሐረም መካ መቼም ሐጅ ለማድረግም ያው እቅድ አለህማ። አላህ ዱንያውን ይስጥ፣ ቤተሰቦችን ሐጅ የምታስደርግበት ሁላችንም የምናደርግበትን አላህ ይወፍቀንና እዛ ሐረመይን ላይ እኔ ግን እዛ እንድታሰግር ነው የምፈልገው። አንድ ጊዜ እኮ ጠይቄ ምንድነው መሆን የምትፈልገው ስለ ኡስታዝ አሰጋጅ መሆን የምፈልገው ብለህ ነበር አይደል? እኔ አሁን መካ እንድታሰግድ እፈልጋለሁ በእኔ ምኞት። አንተ ግን የት ነበር ማሰገድ የምትፈልገው?
እኔ እዚሁ በቃ አንድ መስጊድ ተሰርቶልኝ እንደዛ ማሰገድ።
ማሻአላህ። ግን ከሁሉም የበለጠ ዓለም ላይ ካለው መስጊድ የማሰገድ ምርጫ ቢመጣልህ የት ነው የምታሰግደው?
ሐረም።
ሐረመይ አለ። ማሻአላህ። ሌላ ቦታ ሌላ ቦታ ከምትሰግዱት ሶላት የበለጠ በ100,000 እኮ ነው የሚበልጠው። የሚገርመው ነገር አሁን እዚህ ከምንሰግደው እዛ ሐረሜን የምንሰግደው በ100,000 ነው የሚበልጠው። በጣም ልዩነት አለው ማለት እና አላህ ያድርግልህ። እንደው ያንተ ምኞት ደግሞ አላህ ሳያሳየን እንዳይገለን ግን ዱዓ አድርግልን። እሺ። አዎ ሐቂቃ እኔ እንጃ ብቻ ቅድም እሱም ተመልካቾች መክሯቸዋል። ያው ወላጆች እዚህ ቦታ ላይ አንድ ነገር ማወቅ ያለብን ነገር መጀመሪያ الإيمان بالله በአላህ ማመን አለብን። ከዛ በኋላ قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل ቁርአን ምን ይላል መሰላችሁ? ብለህ በል አንተ ሙሐመድ قل لن يصيبنا إلا ما كتب الله አላህ የጻፈው ነገር እንጂ ምንም ነገር አይነት ከአደጋም በሉት ከሙሲባም በሉት ከምንም በሉት አይደርስብንም ብለህ በላቸው። ስለዚህ አላህ የጻፈው ነገር ይቀራል አይቀርም። አላህ ያልጻፈው ነገር ይሆናል? አላህ ያልጻፈው ነገር ይሆናል? አይሆንም። ስለዚህ ይነካሃል ተብሎ የተጻፈ ነገር አላህ ጋር وما أصابك لم يكن ليخطئك وما أخطأك لم يكن ليصيبك ይላሉ ነቢያችን። አንተን ሊነካህ የተጻፈ ነገር አይስትህም፣ አንተን ደግሞ ሊነካህ ያልተጻፈ ነገር አይነካህም። እና በዛ መልክ አድርጉ። የተመኛችሁ መልካም ምኞታችሁን የተመኛችሁ ተመልካቾች፣ ወላጆች ከተለያየ ሀገር እየደወላችሁ ምኞታችሁን የገለጻችሁ ኢንሻአላህ ለእሱም ዱዓ አድርጉለት፣ ለእናንተ ልጆችም ዱዓ አድርጉ። እርግጠኛ ነኝ ብዙ ያልወጡ ልጆች አሉ። ልክ አሁን ሙሐመድ አህመድ ታይቶ ነው እንጂ ያልታዩ ልጆች በጣም ብዙ አሉና እናንተም ልጆቻችሁን የበለጠ ከዛ ደረጃ ላይ ማድረስ እንደምትችሉ ተስፋ አድርጋለሁ። እንግዲህ ኢንሻአላህ ሙሐመድ አህመድ ጋር የነበረን ቆይታ ረዘም ያለ ፕሮግራም ይሄን ይመስላል። እናንተ ደግሞ በደንብ 30 ጁዙንም ቁርአን ቀርቶ ሲያቀርብላችሁ ሁሉንም በጥሞና እንደምታዳምጡት ተስፋ አድርጋለሁ። ቁርአን ሲቀራ በፈሳሐ በተደቡር ሲሆን በጣም ደስ ይላል፣ ልብ ይገባል፣ ልብ ትረጋጋለች፣ ጆሮ ትጠማለች። በየጊዜው ናፍቆት በናፍቆት ትሆናላችሁና የዚህ አይነት ቅራት አላህ ያድርግልን። እኔ ግን እምለው መሐመድ አህመድ ሳላረጅ ሳልሞት ቁርአን አፍዘ መጀመሪያ ሄደህ ሐረሜን ሳታሰግድ እኔ የማሰግድበት መስጊድ እንድታሰግድ እፈልጋለሁ። እሺ አትልም? አዎ። እና አላህ ያድርግልህ። ከዚህም የበለጠ ዓለም ላይ የምትፈለግ አላህ ያድርግህ። በመጨረሻ የምታስተላልፈው መልእክት አለ? ጨርሰሃል። አብሽር፣ ጠንክር። እኛ አሁን ቁርአን ቤት ለአንተ ምን እናደርጋለን መሰለህ? እኛ ጋር እስካለህ ድረስ በቃ ቁርአንን ስትቀራ በመኽረጅ እንድትቀራ ኢንሻአላህ። አሁን ክረምት ገባ አይደለ? ትምህርት የለም። ከዚህ በኋላ በየቀኑ ተጅዊድ እንማራለን። የበለጠ አሁን ከምትቀራበት የበለጠ ቅርአትን እንደምታስተካክል ባለሙሉ ተስፋ ነኝ። አንተም ታደርገዋለህ አይደል? ኢንሻአላህ። ስለዚህ ዝግጁ ሁን። እቤት ስትገባ ቁርአን ብቻ ትኩረት ማድረግ ያለብህ። እሺ፣ ዋናው ነገር የሚጀምረው በልጅነት ነው። ገብቶሃልማ? በልጅነት እንደዚህ አንተ አሁን አላማ ካለህ ወላሂ ቤተሰቦች በጣም እድለኛ ናቸው። አንተም እድለኛ ነህ። በዚህ አሁን በዚህ ሰዓት ጨዋታ የሚያሞኛቸው ልጆች በጣም ብዙ አሉ አይደል? እቤት ገብተው ሌላ ምናምን ነገር የሚያዩ ቴሌቪዥን ብዙ የሚያዩ ጠቃሚ ነገር መመልከት ደግሞ ልክ አንተን አሁን ወላጆች እየደወሉ እንደሱ እንዲሆኑልን እንፈልጋለን የሚሉ ወላጆች ምኞት ነው፣ ልጆቻቸው ስላልሆኑላቸው። አንተ ደግሞ ማድረግ ያለብህ እነዛ እንዳንተ እንዲሆኑላቸው የሚፈልጉትን ልጆች አንተን እንዳይደርሱብህ ምን ማድረግ አለብህ? መሮጥ አለብህ፣ መፈርጠጥ አለብህ፣ እንዳይደርሱብህ ማለት። የተሻለ ቅርአት፣ የተሻለ አቀራር፣ የተሻለ ሂደት እያደግክ ስትሄድ ሁሉም ነገር ወጣትነት ያው መምጣቱ አይቀርምና ወጣትነት ሲመጣ ብዙ ነገር እንዳይሸውድ አንተ ማድረግ ያለብህ እኔ በግሌ የምመክርህ ማለት ነው፣ ተመልካቾች ራሱ ሳይሰሙ በሚስጥር የምመክርህ እናትህን ኻድማት እናት ይበላት። ወደ ቁርአን ቤት ስትመጣ ዱዓ አርግ ይበላት። ከዛ እቤት እረፍት በሆንክ ሰዓት ደግሞ እናቴ ዱዓ አርግልኝ ይበላል። እሺ ምንም ነገር እንዳትፈራ፣ ወላሂ ነው የምልህ። እናትህ ዱዓ ካደረገችልህ፣ እናትህ ዱዓ ካደረገችልህ እመኑኝ ሙሐመድ አህመድ በሰፈራችን በሀገራችን አይደለም ዓለማችን ላይ ካሉ ቃሪዎች ቁጥር አንድ መሆን ይችላል አይደል? ኢንሻአላህ በል።
ኢንሻአላህ።
በቃ እኔም ይሄንን ነው የምፈልገው። ወላጆችም ይሄን እንደሚፈልጉ እርግጠኛ ነኝ። እንደሚሳካም ተስፋ አድርጋለሁ።
ከዓላማ ግን ምንም አይነት ነገር ወደኋላ እንዳያስቀር። እሺ፣ ቁርአን ይዘህ ወደፊት። ቁርአንን ከያዝክ ምንም አይነት ነገር አትሆንም አይደል? አለቀ። ይህንን ነው የምለው። ተመልካቾቼ ከድምፀ መረዋው ታዳጊው ልጃችን መሐመድ አህመድ ጋር የነበረን ቆይታ ይህን ይመስላል። እንግዲህ እንደሰማችሁት ወላጅ ጋር የነበረኝ ቆይታ ይሄ ነው። ወላጅ ሆኖ መቼም የማይሰጋ የለም። ሁሉም ሰው ይሰጋል፣ ይፈራል። ነገር ግን ምንም አይነት ነገር ፍርሃት መኖር እንደሌለበት፣ የአላህን ቃል ቁርአን ይዘን ወደፊት እንጂ ወደኋላ ማለት እንደሌለብን ከነበሩ እናቶች፣ በፊት ከነበሩ ጄኔሬሽኖች፣ ከነ ኢማሙ አህመድ እናት፣ ከነ ኢማሙ ሻፊ፣ ሌሎችም ሌሎችም ከሰሃባዎችም ታሪኮችን በማንበብ ያለውን ነገር መረዳት፣ ካለንበት ደረጃ ልጆቻችንን በማስተማር ደረጃቸውን ከፍ ማድረግ እንችላለን። እህቶቼ፣ እናቶቼ፣ ስለ ከኛ ጋር ስለነበራችሁ ወንድሞችም ጭምር አባቶች በጣም አድርጌ አመሰግናችኋለሁ። አላህ ሱብሓነሁ ወተዓላ እንደ መሐመድ አህመድ ልጅ ሳይሆን ከሱም በላይ አላህ ልጅ እንዲሰጣችሁ ምኞቴ ነው። ዱዓ አድርግላችኋለሁ። እናንተም ዱዓ አድርጉልን። በተሻለ ስራ ወደፊት እንመጣለን። አላህ ሱብሓነሁ ወተዓላ ዛሬ በስልክ ነው ወላጆች ጋር እየተነጋገር ነው። መሐመድ ደግሞ ከአሁን ካለበት ደረጃ ከፍ ብሎ ወላጆች በአካል መጥተው እዚህ ያለውን ነገር ኢንሻአላህ አብረን የምንጫወት፣ አብረን ፕሮግራም የምንሰራ ይሆናል። ዛሬ የነበረን ፕሮግራም አይበቃንም? ትጨምርልናለህ ቁርአን? አይጨመርም። ዝም ብሎ አይጨመርም። ኢንሻአላህ ወደፊት ሰፋ ባለ፣ ለየት ባለ፣ ረዘም ባለ ሱራ ይመጣላችኋል አይደለ? ኢንሻአላህ። እና ያለን ምክር ያለን ነሲሃ ይሄን ይመስላል። ይብቃን አይደል? ሶፋው ግን ተነሱ ተነሱ ይላል ይላል አይልም አይደል? ይሄ ነው እንግዲህ ኢንሻአላህ ፕሮግራማችን። ውድ ተመልካቾቼ ከመጀመሪያ እስከ መጨረሻ ከኛ ጋር ስለነበራችሁ ከልብ እናመሰግናችኋለን። በቀጣይ በሌላ ፕሮግራም እስከምንመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።